ወሰላሙ ዐላ ረሱሊላህ። ቀደም ሲል የተጀመረው የሱረቱል አንቢያ ተፍሲርና ማብራሪያ በሚቀጥለው እንመለስበታለን። ጸረ እስላም የሆኑ ኃይሎች እስላም እንደገና በመጀመሪያና በመባቻው አካባቢ አላህ Subhanahu Wa Ta'ala ለሰው ልጆች ለዲናቸውም ለዱንያቸውም ለአካላቸውም ለመንፈሳቸውም የሚበጅና የሚጠቅመው መመሪያ ሲያቀርብላቸው ሸያጢነል ኢንስ ለራሳቸው መካዱ ሳይበቃቸው እንደገና ሌሎቹም እንዳይቀበሉና እንዳይከተሉ የተለያዩ የስም ማጥፊያ ዘመቻዎች እንደከፈቱና ውዥንብር እንደፈጠሩ እየገለጠ ያለ ነበረ የቆምነው። ከዛው እንቀጥላለን። እና ሰውየው ሳሂር ነው ወይም ካህን ነው፣ ሻዒር ነው፣ ሙፍተሪ ነው፣ የተለያዩ ነገሮችን ሰነዘሩ ማለት ነው። ይህ አባባላቸውን ደግሞ እውነት ለማስመሰልና ለማጠናከር فليأتنا بآية كما أرسل الأولون፣ እሱ እንደሚለው እውነት አላህ መርጦና ልኮት ከሆነ የቀድሞ ነብያቶች የሚላቸው ቢጤዎቹ ያመጡትን አይነት ተአምርና ሙዕጂዛ ያምጣልንና ያረጋግጥልን ብለው ይጠይቃሉ ይላል። እና እነሱ اقتراح የሚያረጓቸውን ሙዕጂዛዎች ማለት ነው። አላህ በፍቃዱ የሰጣቸው ሙዕጂዛዎች በርካታ ናቸው፣ በትናንትናው ደርስ እንደተመለከትነው ማለት ነው። ግን እሳቸው አላህ የሰጣቸው ሙዕጂዛ እንደሌለ አድርገው እነሱ ራሳቸው እንደገና የሚጠይቁትን ነገር ለምን አይፈጽምም አሉ። ለምሳሌ የመካ ከተማ ኮረብታ የከበባት ናትና እነዚህን ሁሉ ኮረብታዎች ጠራርጎ አስወግዶ ሰጥ ያለ ሜዳ አድርጎ ለም ያድርግና ትልልቅ ጅረቶች ፈንዲተው እንደ ሻማ ሀገር አገራችን ለምለም ትሁን፣ እንዲያውም ተሶፋ ኮረብታ ላይ የወርቅ ክምር ያውጣልንና ያከፋፍለን አሉ። በጉቦ ሊያምኑ ማለት ነው ገንዘብ ሲያገኙ። እና እነዚህን የመሳሰሉ ነገሮች ያስፈጽም፣ የአላህ መልእክተኛ ነው፣ ጌታው ያለውን ይፈጽምለታል። ይሄንን ቢያደርግ ለሱም ለኛም የሚበጅ ነገር ነውና ለምን ይሄን አያደርግም? ይሄን ካላደረገ ግን እንዳልናችሁ ነግረናችሁ አይደለም አጭበርባሪ ነው አሉ። ድሃውን ከነሱ ጋር ለማሰለፍ ማለት ነው። ይሄንን በሚሉ ጊዜ አላህ ምን መልስ ሰጠ? ማ አመነት ቀብለሁም من قرية አህለክናሃ። ይህ አባባላቸው ትክክል ላለመሆኑ ደግሞ እኔ ባጭሩ መልስ ሰጣለሁ አለ። ከነሱ በስተፊት በተለያዩ አደጋ የተበሉ የከሃዲ ከተማዎች አሉ በዙሪያ በአገራቸው አካባቢ በሰሜኑም በደቡብም በምስራቁም በምዕራቡም። ይሄ መካከለኛ ምስራቅ የሚባለው ዓለም የጉድ መፍለያ ነው ተወትሮ ጀምሮ። እዛ በርካታ ነብያቶች በዚሁ ክልል ነው ሲፈራረቁ የቆዩት ማለት ነው። ለምሳሌ በየመን አካባቢ እነ ዓድ የሚባሉት አልፈዋል። እንደገና ደግሞ በሻም አካባቢ በጣም በርካታ የሆኑ ነብዮች እነ ሰሙድ እነ ሹዓይብ የተባሉት ሁሉ እነ ሉጥ ኡመቶች በዛ ነው ያለፉት። እና በእናንተ አካባቢ በኩታ ገጠም በክፍላት ሀገሮቻችሁ ዙሪያ የቀድሞ ነብያቶች በተላኩ ጊዜ የነበሩት ከሃዲዎች ልክ እንደናንተው ይሉ ነበር። ነብይ ከሆነ ለምን እንዲህ ማስረጃ ተጨባጭ ነገር አያመጣም እያሉ ይጠይቁ ነበር። በዛ መሰረት ያ የናፈቁትና የጠየቁት ነገር ሲመጣላቸው አላመኑም እኮ አለ አላህ Subhanahu Wa Ta'ala። ማን ነው ሙዕጂዛ ጠይቆ ያ ሙዕጂዛ ሲመጣለት ያመነው? ያ ሙዕጂዛ ሲመጣለት የመጣለት ሁሉ ሰው ቢያምን ኑሮ ለእናንተም ይመጣላችሁ ነበር። ግን ወደ ታሪክ ስንመለስ አብዛኛዎቹ ሙዕጂዛ የጠየቁትና የመጣላቸው ጀርባቸውን አዙረዋል ሙዕጂዛው ሲመጣ እንጂ አልተቀበሉትም ማለት ነው። እና ማመነት ቀብለሁም ሚን ቀርየቲን ሙዕጂዛ ይምጣ ብለው ከመጣ በኋላ ያልተቀበሉት ሰዎች ለጥፋት ለውድመት ተጋልጠዋል። አለክናሃ አጥፍተናቸዋል ሁላቸውንም። አፋሁም ይؤሚኑን ታዲያ እነሱ ያምናሉ? ይሄ ታሪክ ራሱን ይደግማል ሁሉ ጊዜ ማለት ነው። የወትሮ ትዕቢተኞችና ደረኞች የቀደምት ነብያቶችን ተጨባጭ ማስረጃ ሙዕጂዛ አምጣ ብለው ጠይቀው ያ የጠየቁት ሙዕጂዛ ሲመጣላቸው አልተስማሙም፣ አልተቀበሉም። እንግዳውሳ ካዱ። በመካዳቸው አላህ በጅምላ አጠፋቸውና አወደማቸው። አሁንም ታዲያ እናዛ ቢያምኑ ኑሮ እኛም እናምናለን ማለት ያምርባችሁ ነበር። ቀደም ሲል የጠየቁት አላመኑም። እናንተም ዳዳ ጠይቃችሁ ታላመናችሁ እንደዛው የጅምላ ጥፋት ነውና የሚጠብቃችሁ። ለዛ ነው ዝም ያልኳችሁ። ምክንያቱም ኡመተ ሙሐመድን በጅምላ አላጠፋም ብሎ ቃል ገብቷል መጀመሪያውኑ ማለት ነው። ስለዚህ እናንተ ግን ሙዕጂዛ ቢመጣ ኑሮ እናምናለን እያላችሁ ነው ተሐዲ የምታረጉት። እንደማታምኑ አውቃለሁኝ። የዚህ ማረጋገጫው ታሪክ ዋቢ ነው። እነ ዓድ እነ ሰሙድ እነ ቀውሙ ሉጥ እነ ቀውሙ ኑህ ሙዕጂዛ አምጣ ብለው ተመጣ በኋላ አናምንም ብለው ነው የጠፉት።
እናንተም ቢመጣላችሁ አታምኑም እርግጠኛ ነኝ፣ እንደዛው ለጥፋት ትጋለጣላችሁና ስለዚህ ከኔ ይልቅ እናንተ ልታውቁ ነውን ይላቸዋል ማለት ነው። አፈሁም ዩእሚኑን፣ እነዚህ አንተ ጥላቶች ያ የተጠየቀው ነገር ቢፈጸምና ቢመጣ ኑሮ እናምናለን እያሉ ይደነፋሉ፣ አያምኑም የቀድሞዎቹ እንዳላመኑ ሁሉ ይላል ማለት ነው። ወማ አርሰልና ቀብለከ ኢላ ሪጃላ፣ እንደገና ደግሞ هل هذا إلا بشر مثلكم ለሚለው መልስ ሲሰጥ ነው። ይህ ነብይ ነኝ የሚለው ሰውዬ ከናንተ በምን ይሻላል? እንደናንተው ሰው ነው፣ በሁለት እግር የሚሄድ ነው። ما لهذا الرسول يأكل الطعام ويمشي في الأسواق፣ እንደኛው ገበያ ይሄዳል፣ ምግብ ይበላል፣ ይተኛል፣ ይነሳል። ምንድነው ልዩነቱ? የአላህ ነብይ የሆነ ለየት ያለ ባህሪ ሊኖረው ይገባል። ስለዚህ እንዳውም ሰው ነብይ ሊሆን አይችልም ይላሉ። እንግዲያውሳ አላህን ያከበሩ መስለው ቅዱሳን ንጹሃን የሆኑ መላእክቶች ናቸው ነብይ መሆን የሚችሉት። እና አላህ ከፈለገ መላእክቶችን በቀጥታ አውርዶ ከሰማይ እነሱ እንዲያስተምሩን ለምን አያደርግም? ሰው ተማን ተሽሎ ነው? ሁሉም ሰው ወንጀለኛና ጥፋተኛ ነውና ተኛ የተሻለ አይደለም ብለው በመከራከራቸው ለሱ መልስ ሲሰጥ ምን አለ? ወማ አርሰልና ቀብለከ ኢላ ሪጃላ፣ ይሄማ የለየለት ውሸት ነው። ታንተ በስተፊት ከሰዎች መካከል የራሳቸው ቢጤና የነሱ አምሳያ የሆኑ ሰዎች ነው እየላክን የመጣ ነው እንጂ በማንኛውም ጊዜ መላእክት እንደ ነብይ ሆኖ ህዝብ መካከል ወርዶ ያስተማረበት ጊዜ የለም። እርግጥ ነው ለነብዩ ተወካይ ሆኖ ሊወርድ ይችላል መላእክታው ማለት ነው። ግን ህዝብ ሰብስቦ መላእክት አያስተምርም። እና ይሄ አይን ያወጣ ታሪክን የመሸምጠጥ ሁኔታ ነው ማለት ነው። ተወትሮ ጀምሬ የምልከው የእናንተው ቢጤ የሆኑትን ሰዎች ነው። እንዳውም ይሄ የመጨረሻው እንጂ የመጀመሪያው ነብይ አይደለም። ሁሉም ነብዮች ከአደም ጀምሮ እስከ መጨረሻ እስከ ዒሳ ድረስ የሰው ልጆች ናቸው፣ ሪጃሎች ናቸው፣ ሴቶችም አይደሉም። ታዲያ ይሄን ሁሉ ታሪክ ሸምጥጠው ክደው ነው ወይ እንዴት ሰው ነብይ ይሆናል እያሉ የሚከራከሩት ነው የሚለው። ማ አርሰልና ቀብለከ ኢላ ሪጃላ፣ ካንተ በስተፊት እንዳንተው የበሰሉ ወንዶች ይላል ማለት ነው። እና አንደኛ መላእክቶች አይደሉም ወይም ሸያጢኖች አይደሉም ማለት ነው። ሁለተኛ ደግሞ ህፃናት አይደሉም። ሶስተኛ አራተኛ ሴቶችም አይደሉም ማለት ነው። አክመለል በሸር ነው የምልከው ማለት ነው። ሰው ነው በመሰረቱ የሚላከው። ከሰው ግን በሳልና ምርጥ የሆነው ብቃት ያለውን ሰው ነው የምመርጠው። ሁልጊዜ ሴት ልክ ያላቅም ለነብይነት፣ ህፃናትን ልክ ያላቅም ኢላ ናዲረን፣ አንዳንድ ጊዜ በልሳነት የተላኩ አሉ በተለየ ምክንያት ማለት ነው። አለበለዛ አብዛኛዎቹ ነብያቶች 40 ዓመት ሲሞላ ነው እድሜያቸው የሚላኩት። እና ቀደም ሲልም ያንተው ቢጤ ሰዎች እንጂ ከዛ ውጭ የላክነው ማንም ነገር የለም ይላል። ኑሂ ኢለይሂም፣ እነዛን ነብያቶች በፍቃዳችን ከህዝባቸው መካከል መርጠን ታሰለፍናቸው በኋላ ራሳቸውንና ህዝባቸውን የሚመሩበትን መለኮታዊ ትእዛዝ በማውረድ እንመራቸዋለን። ፈስአሉ አህለ ዚክር ኢን ኩንቱም ላ ተዕለሙን፣ እና ታሪክን የሚያውቁ የእውቀት ባለቤት የሆኑትን ሰዎች ጠይቁ እናንተ የማታውቁ ከሆናችሁ። የማያውቅ ሰው አዋቂን መጠየቅ ነውና የሚገባው። በጭፍኑ ዝም ብላችሁ በዳበሳ ታሪክን ከማዳከር ይልቁንስ እስከዛሬ አላህ ሲልክ የቆየው ሰዎችን ነው ወይስ ብላችሁ ብትጠይቁ የዚህ ልምድ ያላቸውን አህለል ኪታቦች የተውራትን የእንጂልን ሰዎች አላህ Subhanahu Wa Ta'ala ሰዎችን እንጂ ሌላ እንዳላከ ይነግሯችኋልና ያረጋግጡላችኋል ይላል ማለት ነው። እና እግር መንገዱን ያላወቀ ሰው ማወቅ ተፈለገ ባለሙያ መጠየቅ አለበት እንጂ ያለሙያው ገብቶ ማዳከርና ሰውን ማምታታት ማወናበድ አይገባውም ማለት ነው። እና የቃዒዳ ኩልያ ነው። አሁን ስለ ነብዮች ታሪክ ነው የመጣው እዚህ ላይ ጥያቄው ማለት ነው። ነብይ ሰው ሊሆን አይገባም ብለው ስለተከራከሩ ደግሞ ነብይ የሚሆነው ሰው ብቻ ነው፣ ግን ወንድ የደረሰ የበሰለ መሆን አለበት እንጂ ነብይ ከሰው ዘር የወጣበት ጊዜ የለም። ለይ ብሎ እንዳውም ከጅኖች ነብይ አላከም። ጅኖች የሰው ተቀጥላ ናቸው። ብዙ ጊዜ ለሰው የሚላክላቸው ነብዮች ለጅኖችም እንደገና እንዲያካፍሉ ያደርጋሉ። ስለዚህ ከሁላችሁም ከጅኖችም ከሰዎችም የሰው ልጆች ናቸው እየተላኩ የመጡት በተደጋጋሚ። ይህንን የማታውቁ ከሆናችሁ አዋቂዎችን ጠይቃችሁ መረዳት አለባችሁ ይላል ማለት ነው። በዚህ ብቻ ሳይሆን በሌላው ነገር በሸሪዓ ዲን በአጠቃላይ በዱንያም ጭምር አንድ ሰው ባለሙያ እያለ አላዋቂው ሰውዬ ተነስቶ ማዳከር የለበትም። በማንኛውም ነገር ቃዒዳ ኩልያ የማያቅ ሰው የሚያቅን ጠይቆ መረዳት አለበት እንጂ ዝም ብሎ አፋለይ ብሎ በዳበሳ ያልሆነውን ነገር መዘባረቅና ተሳስቶ ማሳታት አግባብ አይደለም ይላል ማለት ነው። ወማ ጀዐልናሁም ጀሰደን ላ ያእኩሉነ الطعام ما لهذا الرسول يأكل الطعام ስላሉት ደግሞ መልስ ሲሰጥ ማለት ነው። ታሁን ቀደምስ ደግሞ ምግብ የማይበላ ነብይ ልክ ያውቃለሁኝ ወይ? መቼ ነው ምግብ የማይበላ ሰው የላኩት ይላል። ምግብ መብላት ለነብዮች እንደ ነውር ተደርጎ እንደኛው ምግብ የሚበላ እንዴት ነብይ ሊሆን ይችላል አሉ ማለት ነው። ሌላ ማናወሪያ ሲያጡ። ስለዚህ ታሁን ቀደምስ ቢሆን ምግብ የማይበሉ ነብይ መቼ ነው ልኬ የማቀው በማለት መልስ ሰጣቸው ማለት ነው። እና ማንኛውም ነብይ ሰው እስከሆነ ድረስ የሰው ባህሪያትን የተላበሰ ነው። የሰዎች ፍላጎት ፍላጎቱ ነው። እንደ ሰዎች ይበላል፣ ይጠጣል፣ ይተኛል፣ ይነሳል፣ ይታመማል፣ ያረጃል፣ ይሞታል። በአጠቃላይ ሰው እስከሆነ ድረስ የሰዎች ባህሪ ይፈራረቁበታል ማለት ነው። ታዲያ ምግብ መብላቱ እንደ ነውር ተደርጎ እንዴት እንደኛ ምግብ የሚበላ ሰው ነብይ ይሆናል ትላላችሁ? መቼ ነው ታዲያ ምግብ የማይበላ ነብይ የተላከው በታሪክ? እስቲ ንገሩኝ፣ ማንኛው ነብይ ነበር ምግብ የማይበላው በማለት ያፋጥጣቸዋል ማለት ነው። ጀሰደን ላ ያኩሉነ ጣዓም ምግብ የማይበላ አካል ህይወት ኑሮት አካል እያለው ምግብ የማይበላ ነገር ሊኖር አይችልም፣ ነብይ ሊሆንም አይችልም ማለት ነው። ወማ ካኑ ኻሊዲን እንደገና ደግሞ ለምን ይሞታል ነብይ ይላሉ ማለት ነው። የአላህ ወዳጅ እስከሆነ የአላህን ፍቃድ የሚያስተምር ነውና በቋሚ መልኩ ዝም ብሎ መኖር አለበት ይላሉ። ይሄ ካልሆነ ነብይ አይደለም ለማለት። ስለዚህ ወማ ካኑ ኻሊዲን አላህ Subhanahu Wa Ta'ala ኩሉ ነፍሲን ዛኢቀቱል መውት ብሏል። ህይወት ሁልጊዜ ለፍጡር ቋሚ አትሆንም። ለፍጡር የተሰጠች ህይወት አንድ አፍታ ናት፣ ብልጭ ድርግም ነው የምትለው። ቋሚ ህይወት ለራሱ ነው። አላሁ ላ ኢላሃ ኢላ ሁወል ሐዩል ቀዩም እንዳለው ማለት ነው። ስለዚህ እነሱ ነብይ መሞት የለበትም ይላሉ። የሌለ ነገር ነው የሚፈለስፉት ማለት ነው። እንደኛው የሚሞት ከሆነ እንዴት ነብይ ሊሆን ይችላል ሲሉ ወማ ካኑ ኻሊዲን የቀድሞ ነብያቶችም ዘላለም ኗሪና ዘውታሪዎች አልነበሩም። ሁሉም እድሜያቸው ሲደርስ ሙተዋል። አሁንም ደግሞ የእናንተም ነብይ ተራው ሲደርስ ሊሞት ይችላል። ሞትም አይብ አይደለም፣ የነብይነትን ማዕረግ የሚያጎድፍ አይደለም። ሰው በተወሰነ እድሜው ጌታውን አገልግሎ እድሜው ተጠቃለለ በኋላ መሄድ ያለ ጉዳይ ነውና የወትሮ ነብያቶችም ዘላለም ኗሪ የሆኑ የሉም ይላል ማለት ነው። ኩሉ ነፍሲን ዛኢቀቱል መውት፣ ሁሉም ሰው ሞትን አላህ Subhanahu Wa Ta'ala ለሁሉም ሚዛን ነው ያደረጋት። ወዳጅም ጥላትም ካፊርም ሙእሚንም አይለይባትም። ፍጡር የተባለ ሁሉ የሞትን ጽዋ ይቀምሳል ባለው ውሳኔ መሰረት ነብይም ቢሆን አጀሉ ካለቀ ይሞታል። ይሄንን ማታቁ ሁናችሁ እንደገና እንዴት ይሞታል ትላላችሁ ይላቸዋል ማለት ነው። ثم صدقناهم الوعد እነዛን ቀደም ሲል ታዲያ የላክናቸውን ነብዮች እንደናንተው ጥላቶቻቸው ሲያጥላሏቸውና ሲያስተባብሏቸው አላህ ግን Subhanahu Wa Ta'ala እናንተ በዓላማችሁ በርታችሁ ከታገላችሁ በመጨረሻ ጥላቶቻችሁን አውድቀን እናንተን እንረዳችኋለን ብለን ተስፋ ቃል ገብተንላቸው ነበር። ያንን አረጋግጠንላቸዋል ሁሉም ይላል ማለት ነው። ይሄ ነው ዋናው ነገር። ነብይነቱ የሚለየው እዚህ ላይ ነው። ጥላቶቹ በጣም ብዙና ጠንካራ ሆነው እያሉ ነብዩ ግን መጀመሪያ ሲነሳ አንድ ብቻውን ነው። እንደገና አንድ ሁለት እየተባሉ የተወሰኑ ተከታዮች እያፈራ ይመጣና የተናቁት እንደገና ሚዛን ገልብጠው ድል ያደርጋሉ። እነዛ ማን አለብን የሚሉ ጥጋበኞች ደግሞ ተንኮታኩተው ይወድቃሉ። ይሄ ነው ትልቁ ሚዛን ማለት ነው። ነብዮች ያመጡት ተልኮ አላህ የማይደግፈው ባይሆን ኑሮ ጥቂቶቹና ደካማዎቹ ብዙዎቹና ብርቱዎቹ ሊያሸንፉ አይችሉም ነበር ማለት ነው። ይሄ ነው ዋናው መለኪያ እንጂ አለበለዚያ እናንተ የምትደረድሩት ምክንያት ነብይ ለመሆን የሚከለክል አይደለም በላቸው ማለት ነው። ثم صدقناهم الوعد ለነብዮችና ለተከታዮቻቸው ነስር እንሰጣቸዋለን ብለን ተስፋ ቃል ገብተን ነበረ። ያንን ግን አረጋግጠናል በየጊዜው ይላል። فأنجيناهم ቅጣቱ ሲመጣ እነሱን አውጥተናቸዋል ከአደጋው እንዳይጣለፉ። ومن نشاء من أتباعهم ነብዮችንና ተተከታዮቻቸው የፈቀድንላቸውን አውጥተን ወአህለክነ المسرفين አጉራ ዘለልና ደንበራ ተላላፊ የሆኑትን ጥጋበኞች ጥላቶቻቸውን አውድመናቸዋል፣ አድቅቀናቸዋል። ይሄ ነው ዋናው ማረጋገጫ። እንግዲህ ፊርዓውንን የሚያህል ሀያል በዓለም ላይ ማን አለብኝ የሚል አነ ረቡኩም الአዕላ የሚለውን በሁለት ልጆች በሙሳና በሃሩን በወንድማማቾች ነው አላህ አንኮታኩቶ የጣለው ማለት ነው። እነ ኑምሩዝንም እንደዛው እነ ሌሎቹንም በአጠቃላይ በየጊዜው ማን አለብን የሚሉትን ሁሉ የናቁት የገሌ የቲም የገሌ ደካማ ደሞ እሱ ሰው ሆኖ እያሉ የሚያጥላሉትና የሚያብጠለጥሉት ሰው በመጨረሻ ድል እየነሳቸውና እያንኮታኮታቸው መጥቷል።
ይሄ አላህ እንግዲህ ባይልከውና ባይመርጠው ባይረዳው ኑሮ የዚህ ግባ የማይባለው ሰውዬ ያን ሁሉ ስንት ሰራዊትና መሳሪያ ያለውን እንዴት ሊረታው ይችል ነበረ? ይሄ ነበረ ማረጋገጫ ሊሆን የሚገባው ይላቸዋል ማለት ነው። ነው አለክና المسرفين الكافرين الفجار እና የአላህን ፍቃድ የጣሉና ደንበር የተላለፉ አቅማቸውን አላውቅ ብለው አላህ ጋራ የሚፈታተኑ የሆኑትን ጥጋበኞች ሁሉ እያራገፍንና እያደቀቅን ስንጥላቸው የናቋቸውንና የጠሏቸውን ደግሞ ጥቂት ሙእሚኖች አላህ ዲል አቀዳጅቷቸዋል። ይሄ ነው የአላህ ወዳጆችና ጥላቶች መለያ ሊሆን የሚገባው እንጂ እንደኛ ለምን ገበያ ይሄዳል፣ እንደኛ ለምን ምግብ አብሮ ይበላል፣ ይሄን ካደረገ ነብይ አይደለም የሚለው ይሄ ያወናባጆች ዘዴ ነው በማለት አጋለጠ ማለት ነው። ወከም ቀሰምና ሚን ቀርየቲን ካነት ዛሊማ ለቀድ አንዘልና ኢለይኩም ኪታባ እና በእውነቱ እናንተ የሰው ልጆች የሚገባችሁ ከሆነ ተረኞቹ አሁን በነብዩ መሐመድ በኩል የመጣችሁት ማለት ነው ኡመተል ኢስላም ወደ እናንተ ደግሞ ከማንኛውም ኪታብ የበለጠ እጅግ የላቀና የደነቀ ኪታብ አውርደንላችኋል ይላል። እና የኪታበን የሚለው ነኪራ ነው፣ ተንኪሩ ለተፍኺም ነው። ኪታበን ዐዚመን ላ ዩቃደሩ ቀድሩሁ ወላ ዩክተነው ከኑ የማይለካ የማይደካ ሙባረክ የሆነ ለተቀበለውና ለተከተለው በዱንያም በአኺራም ክብርና ዒዝ ሰዓዳ የሚያወርስ የሆነ ታላቅ ኪታብ አውርደንላችኋልና እነዛ አወናባጆች እያምታቱ እንዳያከስሯችሁ ይሄን የመሰለ መመሪያ ተጠንቀቋቸው ኡመተል ኢስላም ይላል ማለት ነው። ፊ ዚክሩኩም በዚህ በኪታብ ውስጥ ሸረፉኩም ወዒዙኩም የእናንተ ክብርና ልዕልና እዚህ ኪታብ ውስጥ ነው ያለው። ይሄን ኪታብ በተቀበላችሁና በተከተላችሁ ቁጥር በዱንያም በአኺራም እኔ እናንተን የበላይ አረጋችኋለሁኝ። ይህንን እድላችሁን ካረከሳችሁ ግን እናንተም ትወድቃላችሁ በማለት ያስጠነቅቃል ማለት ነው። ይሄው አሁን ያለው ሁኔታ ይሄ ነው። ኪታቡን ያው በስሙ አንግበነዋል፣ ተሸክመነዋል። ለይሁዶቹ እንዳለው ከመሰል الحمار يحمل أسفارا ግን ተጥቢቅ የለም፣ በስራ ላይ የሚያውለው የለም። እና ክብራችሁን አታርክሱ ይላል። ጥላት እንደ ጥላት የፈለገውን ያብጠብጥል እንትን ይዘላብድ፣ ግን እናንተ ባለቤቶቹ እንደ ባለቤት የተሰጣችሁን ክቡር ዕቃ አጥብቃችሁ ያዙና ተጠቀሙበት። የዛ ጊዜ ለቀድሞዎቹ ሙእሚኖች ነስር እንደሰጠሁኝ ለእናንተም ድል እሰጣችኋለሁኝ። ራሳችሁ ግን ስም ብቻ ሆናችሁ የሰጠኋችሁን ክብርና ብርቅዬ ዕቃ ካረከሳችሁ እናንተም አብራችሁ ትወድቃላችሁ ይላል ማለት ነው። አፈላ ታዕቂሉን እና አይገባችሁም፣ አቅል የላችሁም ይላል አላህ Subhanahu Wa Ta'ala። ጥላት ወትሮውንስ መቼ ነው ያንተን እድል የሚያደንቅልህ? ጥላት ማጥላላት ማንቋሸሽ የተለመደ ነው። ከሱ ምን ትጠብቃለህ? አንተ ግን እንደ አቂል እንደ ሙእሚን እንደ ሷሊህ የተሰጠህን መመሪያ ምን ያህል ተጥቢቅ አድርገህ ጌታህን አስደስተሃል፣ ለነስር ተዘጋጅተሃል የሚለው ጥያቄ ነው መልስ ማግኘት ያለበት። ይሄን የሰጠናችሁን ክብር አዘል የሆነ ኪታባችሁን እወቁበትና ስሩበት። ያንን ካደረጋችሁ አላህ ደግሞ Subhanahu Wa Ta'ala ለእናንተ የሚገባውን ወረታ እንደማይነፍጋችሁ ነው ይላል ማለት ነው። ወከም ቀሰምና ሚን ቀርያ እና የከሃዲዎቹ ጉዳይ በተመለከተ እንደዚሁ እውነቱን ሲያጥላሉና ሲያንቋሽሹ ከተማ ኗሪዎች ስንቶቹን ነው ያደቀቅናቸው ይላል። ተጥንት ጀምሮ በተለያዩ ነብያቶች ክፍለ ዘመን የነበሩትን ጥጋበኞችና ትዕቢተኞች የአላህን ሪሳላና ሩሱሎች ሲያንቋሽሹና ሲያጥላሉ ቀጠሮ ሲደርስላቸው እያንዳንዳቸው አንኮታኩተናቸዋል። የእናንተም እንደዛው እድል ይደርሳቸዋል እውነት እናንተ ትክክለኛ ሆናችሁ በመስመሩ ላይ ከቆማችሁ ይላል ማለት ነው። ከም ቀሶምና ማለት ቀጧዕና ዙህረውም አንድ ሰው በጣም ጠንካራ የሆነ ነገር በኃይል በጉልበት በሚሰብረው ጊዜ ዲቅቅ ብሎ እንደሚወድቅ ጥጋበኛ ማን ይነካኛል ማን ይደፍረኛል የሚለውን ሁሉ እያደቀቅነው ነው የመጣ ነው። በታሪክ የተለያዩ ክፍለ ዘመናት ውስጥ የነበሩ ያበቡና የደመቁ የከተማ ባለቤቶች እየወደቁና እየተንኮታኮቱ መጥተዋል። የእናንተም ጥላቶች ታዲያ ያው ነው የሚጠብቃቸው። ግን ቢሸርጢ አንተስተቂሙ አንቱም እናንተ ቀጥ በማለታችሁ አንጻር ይላል ማለት ነው። ካነ ዛሊመተን እነዛ የቀድሞ ከተማ ባለቤቶች ልክ እንዳሁኑ ግፈኞችና በደለኞች ነበሩ። የጌታን ጥሪ አርክሰው ረሱል መልእክተኛውን እያስተባበሉ ሪሳላውን እያንቋሸሹ ማን አለብን የሚሉ ጥጋበኞችና ትዕቢተኞች ነበሩ። ግን እነዛ ቀጠሮ ሲደርስላቸው እያንዳንዳቸው ዋጋቸውን አግኝተዋል። ወአንሸና ባዕድሃ ቀውመን አኸሪን እነዛ ተንኮታኩተው የታሪክ አተላ ሆነው ተጠርገው በሚወድቁበት ጊዜ ምድሬ ባዶዋን አልቀረችም።
ተነሱ በኋላ ደግሞ ሌላ ተረኞችን እተካባታለሁኝ። አሁንም እንደዛው ነው፣ ይታጨዳል። ሌላው ሲታጨድ መኸር እንደሚከተት የሚቀጥለው ክረምት ሲመጣ ደግሞ ሌላ ይበቅልበታል በምድር ላይ ማለት ነው። የሰው ልጆችም ሂደት እንደዚህ ነው በታሪኩ። አንድ ጥጋበኛ ማን አለብኝ ብሎ የሚያጉራራና ህዝብን የሚያምስ ከሆነ ብዙ አይቆይም። የተወሰነ ጊዜ ሊበጠብጥ ይችላል ቀጠሮ እስከሚደርስለት። ከዛ በኋላ ግን አላህ Subhanahu Wa Ta'ala አንኮታኩቶ ይጥለውና በሱ ግር ደግሞ እሱ ሲጨቁናቸውና ሲረግጣቸው ሲንቃቸው የነበሩት እንደገና ትልቁ ዛፍ ሲወድቅ ተስር ያለው ቁጥቋጦ አብሮ ይነሳል ማለት ነው። እንደዛ እያደረግን ነው የመጣ ነው። አሁንም ታዲያ እናንተ በትክክለኛው መስመር ላይ እስካላችሁ ድረስ ተቃዋሚዎቻችሁንና ጥላቶቻችሁን እያንኮታኮት እናንተን እንድታድጉ እንድትመነደጉ እናደርጋለን። እናንተ ግን በአላማው ላይ ታልቆማችሁ እሱ ላይ ነው ችግራችሁ ይላል ማለት ነው። ፈለማ አሐሱ በእሰና እና እነዛ የወትሮቹ በየዘመኑና በየሀገሩ የነበሩት ጥጋበኞችና ትዕቢተኞች የአላህን እንግዲህ ዓላማ ሲያደናቅፉ ቆይተው በመጨረሻ ቀጠሮ ሲደርስ ቅጣት እንደመጣባቸው ሲሰማቸው አላህ ሊያጠፋቸው እንደሆነ አዝማሚያውን ሲያዩት ማለት ነው። ኢዛ ሁም ሚንሃ የርኩዱን ከዛ ከተማቸው ሩጠው ሊያመልጡ ፈረሶቻቸውን ይኮለኩሉ ጀመር፣ ይናጥጡ ጀመር ይላል። እና የተለያዩ ቅጣቶች በሚመጣ ጊዜ በሩጫ የሚመለጥ መስሏቸው እንደገና የሚሮጡና የሚራወጡ ሆነው የተገኙት ማለት ነው። እና ሁሉም ሰው እንግዲህ ቅጣት ሲመጣበት ታቅሙ በላይ የሆነ ነገር መሆኑን ሲያቅ መሸሽና መርበትበት የማይቀር ጉዳይ ነው። በሰላም ጊዜ አይደርስም አይሆንም መስሎት ያቅራራ ነበረ ማለት ነው። ግን የአላህ ዱላ ሲመጣ ምልክት በሚታይበት ጊዜ እዛ ጊዜ እንግዲህ አለቀልን ይሉና ካሉበት አካባቢ ብንወጣ እንድናለን መስሏቸው የሚሮጡና የሚፈረጥጡ ብዙዎች ናቸው ይላል ማለት ነው። ያን ጊዜ አላህ ምን ይላቸዋል? ላ ተርኩዱ፣ አትሩጡ፣ ላታመልጡ አታሩጡኝ እንደሚባለው ማለት ነው። የት ነው የምትሮጠው ይላል አላህ Subhanahu Wa Ta'ala። ወርጅዑ ኢላ ማ ኡትሪፍቱም ፊ ወመሳኪኒኩም፣ ስትቀማጠሉበትና ስትዝናኑ በቆያችሁበት ሀገራችሁና መኖሪያ ቤታችሁ ተመለሱና በክብራችሁ የሚመጣውን ነገር ተቀበሉ። ብትሮጡም የትም አታመልጡምና ወደ የት ነው የምትሮጡት? ተመለሱና በቦታችሁ ተቀመጡ ነው ያሏቸው የአላህ መልእክተኞች ማለት ነው። ወመሳኪኒኩም ማለት ወመናዚሊኩም፣ መጀመሪያ እንግዲህ ቁሱሮቻቸው በጣም የሸበረቁ ነበሩ። የአደጋው መምጣቱን በሚያው ጊዜ እዛ በከተማው ላይ ብቻ መስሏቸው እኛ ተከተማው ብንወጣ እናመልጣለን መስሏቸው ቤት ንብረታቸውን ትተው ይሮጣሉ፣ ይፈረጥጣሉ። የዛ ጊዜ የአላህ መላእክቶች መጡና የት ነው የምትሮጠው ያለው? አንተ የተከበርክ ሰው አይደለህም እንዴ? አይባ አለይክ ወይን ተሩህ ارجع بيتك ይሏቸዋል ማለት ነው። እንደዛ ነው እያልን ያስተናገርናቸው ያለፉትን። ارجعوا لا تركضوا ማለት لا تعدوا አትሩጡ። ሩጡ የሚሮጠው የሚመለጥ ጥላት ሲሆን ነው። አላህ ያመጣው አደጋ መሬት በሙሉ የአላህ መድረክ ናት። ምስራቅ ብትሄድ ምዕራብ ብትሄድ ሰማይ መሬት ብትገባ ማምለጫ የለም ከአላህ የመጣ ነገር ነውና አጉል በከንቱ አትድከሙ፣ ተመለሱና በቤታችሁ ተቀምጣችሁ ፍርዳችሁን ተቀበሉ ይሏቸዋል። ለዓለኩም ትስአሉን በሰራችሁት ጀራኢም ልትጠየቁ ዘንድ በያላችሁበት ቁሙና ለጥያቄ መልስ ስጡ ተብለው ነው የተጠየቁት ማለት ነው። አንድ ይሄ። ሁለተኛ ለዓለኩም ትስአሉን ማለት እናንተ ክቡራን ናችሁ፣ በክብራችሁ በቁስራችሁ ተቀምጣችሁ አሽከር ገረዱ ጋሸ ምን እንታዘዝ ምን እንበል እያለ ይጠብቃችኋል እኮ። ትእዛዝ ማን ሊሰጥ ነው እናንተ ከተማ ጥላችሁ የምትሄዱት ይሏቸዋል ማለት ነው። በክብር ተቀመጥና ያው አሽከሮቹ አገልጋዮቹ እየመጡ መመሪያ በሚጠይቁ ጊዜ እንደተለመደው መመሪያውን ስጡ። እናንተ ደግሞ ቤትና ንብረት ትታችሁ ከሄዳችሁ ማን ይምራት ሀገሪቱን እየተባለ ይሳለቁባቸዋል ማለት ነው። እና የናቁት ይንቃል እንደሚባለው ሲቀልዱ የከረሙትን ያህል በመጨረሻው እንደዚህ መቀለጃ መሳለቂያ ይሆናሉ ማለት ነው። አሁንም ታዲያ ተረኞቹ ይኸው ነው የሚጠብቃቸው። እናንተ ትክክለኛ የአላህ ታማኞችና አማኞች አገልጋዮች ከሆናችሁ ጥላቶቻችሁ በተፈጥሮ አቅማቸው ተናንተ የበለጡና የላቁ ቢሆኑም እነሱ ደግሞ የማይችሉት ዱላ ማምጣት እንችላለን ላለፉት እንዳደረግ ነው። የዛ ጊዜ የትም ቢሮጡ ቢፈረጥጡ የማያመልጡበት ሁኔታ ይከሰታል በማለት ታሪክ ዋቢ ጠቅሶ ያስረዳል ማለት ነው። ቃሉ የዛ ጊዜ እንግዲህ የአላህ አደጋ መጥቶ ዙሪያውን ሲከባቸው ሲያዩ ምን ይላሉ? ማንም አይነካን ሲሉ የነበሩትን እንደገና አቅማቸውን ሲያውቁና ትቢቱ ሲፈርጥላቸው ያ ወይለና ማለት ጀመሩ ማለት ነው። ወዮልን ወይ ጥፋታችን፣ የኛ ነገር በቃ አለቀልን ማለት ነው ይሉ ጀመር። ማን ይነካናል የሚለው ሰውዬ ማለት ነው። ኢና ኩና ዛሊሚን፣ እኛ ለካ ሳይገባን በደለኞችና ግፈኞች ነበረ። እውነትም እኛ በስተት ላይ ነበርን፣ አላህ ተቆጥቶብናል ማለት ነው ይሉና በመሸው ሰዓት ወላ ተሂነ መናስ እንዳለው ሱረቱ ሷድ ላይ ማለት ነው። ተመሸ ፀሐይ ተገባ በኋላ ሩጫ ይጀመራል ማለት ነው። ተውባ ሊያረጉ ያው ተውባውንም አላወቁበትም። ኢና ኩና ዛሊሚን፣ እኛ